ጤና ይስጥልን። ኦቢኤን የሰዓቱን የአማርኛ ዜና ይዘን ቀርበናል። ሰለሞን ኃይሉ ነኝ። ወደ ቀዳሚው ዜና ስናልፍ ኢትዮጵያ የአፍሪካን ችግሮች በአፍሪካውያን መፍታት በሚል የተገበረቻቸው የዲሞክራሲ ስራዎች በምስራቅ አፍሪካ ፖለቲካ ላይ ለውጥ መፍጠሩን የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ተናገሩ። ፕሬዝዳንቱ የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት የመክፈቻ የጋራ ስብሰባ ላይ ንግግር አድርገዋል። ሳምሶን አንተነህ።
በአምስተኛው የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች አራተኛ ዓመት የስራ ዘመን አንደኛ የጋራ ስብሰባ መክፈቻ ላይ ንግግር ያደረጉት የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ የ2010 ዓ.ም የስራ አፈጻጸምና የ2011 የመንግስት ስራ አቅጣጫዎችን ለምክር ቤቱ አቅርበዋል። 2010 ዓ.ም ሀገሪቱ በርካታ ተግዳሮቶች ውስጥ ብታልፍም በዓመቱ በርካታ ስኬታማ ተግባራትን ፈጽማለች። ከነዚህም መካከል የኢትዮ ኤርትራ ግንኙነት ተጠቃሽ ነው። ይህም የቀጠናውን ታሪክ የመቀየር ኃይል እንዳለው ገልጸዋል።
ከሁለቱ ሀገራት ባሻገር የአፍሪካ ቀንድ አካባቢ ሰላም፣ ዘላቂ እድገትና ትብብር በማጠናከር የቀጠና ዋና መገለጫ ሆኖ የኖረውን የድህነት፣ የጦርነትና የአለመረጋጋት አዙሪትን የቀየረ ታሪክ ለማድረግ የሚኖረው ሚና እጅግ ከፍተኛ ነው።
የስራ አጥነትና የብሔራዊ ደህንነት ተነጣጥሎ የሚታዩ ባለመሆናቸው መንግስት የግል ባለሀብቶችን ተሳትፎ በማሳደግና ኢንቨስትመንትን በመሳብ ተጨባጭ ማሻሻያ እርምጃዎችን በመውሰድ ለስራ ዕድል ፈጠራ ከፍተኛ ትኩረት ሰጥቶ እንደሚሰራም ገልጸዋል።
በተለይ ለወጣቱ የማህበረሰብ ክፍል ከቀረጽነው የስራ ፈጠራ መርሃ ግብር ጎን ለጎን የኢኮኖሚ ምህዳሩን የበለጠ በማስፋትና የግል ዘርፉን ተሳትፎ በማሳደግና ተጨማሪ ኢንቨስትመንት ለመሳብ ተጨባጭ የማሻሻያ እርምጃዎችን እንወስዳለን። በእርግጥም 65% የሚሆነው የሀገራችን ሕዝብ ወጣት ከመሆኑ አንጻር የስራ ዕድል ፈጠራ አጀንዳ ከብሔራዊ ደህንነታችን ጋር ጥብቅ ትስስር ያለው ጉዳይ ነው። ለዚህም ነው መንግስታችን ሳይታክት ይህንን አጀንዳ ከግብ ለማድረስ የሚተጋው።
የፖለቲካ ምህዳሩን በይበልጥ በማስፋት የምርጫ ሕጉ ላይ ከተፎካካሪ የፖለቲካ ፓርቲዎች ጋር በመወያየት የምርጫ ሕጉን የማሻሻል ስራ ተሰርቶ በአጭር ጊዜ ውስጥ እንዲጠናቀቅ የሚደረግ በመሆኑ ተፎካካሪ የፖለቲካ ፓርቲዎች በዲሞክራሲ ስርዓት ግንባታው የድርሻቸውን እንዲወጡም ጥሪ አስተላልፈዋል።
የምርጫ ሕጉ ስልጣን በኃይል ከሚያዝበት አዙሪት ወጥተን በሀሳብ ክርክርና ልዕልና በምርጫ ስልጣን ወደሚያዝበት ሰላማዊ እና የሰለጠነ ስርዓት የሚያሻግር የጨዋታ ሕግ ስለሆነ መንግስት በልዩ ትኩረት ይመለከተዋል። ከተፎካካሪ ፓርቲዎች ጋር በመመካከር የምርጫ ሕጉን ዲሞክራሲያዊ፣ አሳታፊ እንዲሆን የተጀመሩ የማሻሻያ ስራዎች በአጭር ጊዜ እንዲጠናቀቁም ይደረጋል። ስለሆነም ተፎካካሪ ፓርቲዎች ሀገራችን ወደፊት ለራማትና እጣ ፈንታዋን ሊወስን በሚችለው የዲሞክራሲ ግንባታ ሂደት ላይ በኃላፊነት መንፈስና ሕግን ተከትለው አስተዋጽኦ እንዲያበረክቱ ጥሪያችንን እናቀርባለን።
የሕግ የበላይነት እንዳይጣስ ሁሉም የመንግስት አካላት የዜጎችን ደህንነት ለማስጠበቅ አስፈላጊውን እርምጃ እንዲወስዱ እንደሚደረግም ገልጸዋል።
በሕግ የበላይነት መርህ የማይመራ ሀገር እጣ ፈንታው ደግሞ የማህበራዊና ፖለቲካዊ ቀውስ መስፋፋት፣ ግጭት፣ ጥፋትና መበታተን ብቻ ነው። ስለሆነም በየደረጃው የሚገኙ የመንግስት አካላት ይህንን ጉዳይ ልዩ ትኩረት በመስጠት የእያንዳንዱን ዜጋ ደህንነትና ነጻነት ለማስከበር አስፈላጊ ሁሉ እርምጃ እንዲወስዱ ይደረጋል።
የሚዲያ ተቋማትና የማህበራዊ ሚዲያ ጦማሪያን የማህበረሰቡን እሴቶች መሰረት አድርገው እንዲንቀሳቀሱም አሳስበዋል።
ጨፌ ኦሮሚያ አምስተኛ የስራ ዘመን አራተኛ ዓመት ሶስተኛ አስቸኳይ ስብሰባውን የተለያዩ ረቂቅ አዋጆችና ሹመቶችን በማጽደቅ አጠናቋል። ፍቃዱ አይችሉም።
የጨፌ ኦሮሚያ አምስተኛ የስራ ዘመን አራተኛ ዓመት በሶስተኛው አስቸኳይ ስብሰባው የተለያዩ ረቂቅ አዋጆችና ሹመቶችን አጽድቋል። ካጸደቃቸው ረቂቅ አዋጆች መካከል የመንግስት ስራ አስፈጻሚና አደረጃጀት ረቂቅ አዋጅ፣ የክልሉን ጠቅላይ አቃቤ ሕግ የሚያቋቁም አዋጅ፣ የመንግስት ሰራተኞች አደረጃጀት አዋጅ እንዲሁም የፍርድ ቤቶች አደረጃጀትና የስልጣን እርከን አዋጅና የኦሮሚያ ዳኞች ህብረትን በሙሉ ድምፅ አጽድቋል። አደረጃጀቱ ያስፈልገበት ዋናው ምክንያትም ከዚህ ቀደም የነበረው አሰራር የሚቀጥል ከሆነ አስፈላጊው አገልግሎት ህብረተሰቡ ዘንድ ሊደርስ እንደማይችል ከግምት ውስጥ በማስፈት ቤት ኃላፊም ወይዘሮ ሙና አህመድ የሴቶች ህጻናትና ወጣቶች ጉዳይ ቢሮ ኃላፊ፣ አቶ አድማሱ ዳምጠው የኦሮሚያ የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ፣ አቶ ገረመው ሁሉቃ የኦሮሚያ ባህልና ቱሪዝም ቢሮ ኃላፊ፣ አቶ ጥላሁን ወርቁ የኦሮሚያ ኢንዱስትሪና ኢንተርፕራይዝ ልማት ቢሮ ኃላፊ፣ ዶክተር ፍቃዱ ፉፋ የኦሮሚያ ቤቶችና ከተማ ልማት ቢሮ ኃላፊ፣ ዶክተር ሚልኬሳ ሚደጋ የኦሮሚያ የመሬት አስተዳደርና አጠቃቀም ቢሮ ኃላፊ፣ አቶ ኤባ ገርባ የኦሮሚያ ቴክኒክና ሙያ ትምህርት ቢሮ ኃላፊ፣ አቶ ሙላቱ ጽጌ የኦሮሚያ ንግድ ቢሮ ኃላፊ፣ ወይዘሮ ፈቲያ መሐመድ የኦሮሚያ ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ፣ ወይዘሮ ጫልቱ ሳኒ የኦሮሚያ ገቢዎች ባለስልጣን ዳይሬክተር፣ አቶ ዳባ ደበሌ የኦሮሚያ እርሻና ተፈጥሮ ሀብት ቢሮ ኃላፊ፣ አቶ ተሾመ ግርማ የኦሮሚያ ጠቅላይ አቃቤ ሕግ በማድረግ ጨፌው በ5 ድምፅ ተቃውሞ በ3 ድምፅ ታቅቦ በአብላጫ ድምፅ አጽድቋል። ከዚህም ሌላ ጨፌው አቶ መሐመድ አደሞን የኦቢኤን ዋና ዳይሬክተር በማድረግ የመረጠ ሲሆን 6 የኦቢኤን የቦርድ አባላትም መርጧል። በሌላ በኩል ጨፌው የክልሉን የዳኞች ሹመትም በሙሉ ድምፅ ያጸደቀ ሲሆን ተሿሚዎችም ቃለ መሐላ ፈጽመዋል። ይህን ማስተካከያ ማድረግ ያስፈለገውም እንደ ሀገርም ሆነ እንደ ክልል እየተካሄደ ያለው ሪፎርም ማስተካከያ ለማድረግ ታስቦ መሆኑን ፕሬዝዳንት ለማ መገርሳ ተናግረዋል።
Sirreeffama kana taasisuun kan nu barbaachise tokkoffaan amma akka biyyaattis haa ta'u akka naannootti
አደረጃጀት ያለው አመራር በመፍጠር መጓዝ የሚችልና አስፈላጊውን ስራ ማከናወን የሚችል እንዲሁም የሕዝብ ጥያቄ መመለስ የሚችል አመራር መመደብ አስፈላጊ ሆኖ በመገኘቱ ይህን መነሻ በማድረግ ነው ሹመቱ የቀረበው። እጩዎች የተመረጡበት መስፈርት በስም ብቻ መሪ ሳይሆን ብቁ አመራርና ጊዜው የሚጠይቃቸው አይነት ሰዎች ናቸው።
በኢትዮጵያ አንዳንድ አካባቢዎች በተፈጠረው ግጭትና አለመረጋጋት በደረሰው የብዙሃን መፈናቀል ምክንያት የተጎዱ ወገኖችን ለመደገፍ የኢትዮጵያ ቀይ መስቀል ማህበር ያከናወናቸውን ተግባራት በተመለከተ ጋዜጣዊ መግለጫ ሰጥቷል። ማህበሩ ከዓለም አቀፍ ቀይ መስቀልና ቀይ ጨረቃ ጋር በመተባበር ለችግሩ ተጋላጭ በሆኑ አካባቢዎች ላይ በተለይ በህጻናትና እናቶች ላይ የሚደርሰውን ጉዳት ለመከላከል ችግሮቹ በተከሰቱበት በጅግጅጋ፣ በገደብ፣ በጭናክሰን፣ ባቢሌ፣ ወላይታና በመሰል ከተሞች የተፈናቀሉ ወገኖችን ለመደገፍ በድምሩ ለ23,968 አባወራዎች ወደ 43 ሚሊዮን ብር ወጪ በማድረግ እንደደገፈ መግለጫ ሰጥቷል። በኢትዮጵያ ቀይ መስቀል ማህበር የሀብት ልማት ማሰባሰቢያ ዘርፍ ምክትል ኃላፊ ዋና ጸሐፊ አቶ ወንዳወቅ አበዜ በአንዳንድ አካባቢዎች በተፈጠረው መፈናቀል እርዳታ ለሚሹ ወገኖች 523 ሚሊዮን ብር የሚያስፈልግ በመሆኑ ሁሉም የበኩሉ ሊወጣ እንደሚገባ ጥሪ አቅርበዋል። ሪፖርተራችን ጽጌ ደረሰ እንደዘገበችው የኢትዮጵያ ብሔራዊ ሎተሪ አስተዳደር ለወገን ደራሽነቱን ለማረጋገጥ የአንድ አምቡላንስ መኪና ከነ ሙሉ የሕክምና መስጫው የሚገዛ የ1.2 ሚሊዮን ብር ድጋፍ አበርክቷል። ኦቢኤን ዜናችን የእስካሁኑ ነበረ። ስርጭታችን ወደ እናንተ መድረሱን ይቀጥላል። መልካም ጊዜ።